በኢትዮጵያ ህዋ ሳይንስና ቴክኖሎጂ ምርምር ኢንስቲትዩት በተገነባው የእንጦጦ ሳተላይት መቆጣጠሪያና ማዘዣ ማዕከል የመጀመሪያዋን ሳተላይት የማምጠቅ መርሃ ግብር አስመልክቶ በተሰናዳ መድረክ የተለያዩ ባለድርሻ አካላት ተሳታፊዎች ሆነዋል። በመድረኩ እድምተኞች ከነበሩት መካከልም የኢትዮጵያ ስፔስ ሳይንስ ሶሳይቲ አባላት የሆኑ ህጻናትም ተጠቃሾች ናቸው። እነዚህ የነገ የኢትዮጵያ ህዋ ሳይንስ ተስፋዎች የሆኑ ህጻናት ሀገሪቱ ወደ ህዋ የራሷን ሳተላይት ማምጠቋ ልዩ ስሜት እንደፈጠረባቸው ይናገራሉ።
መጀመሪያ ላይ ሳተላይት ትመነጠቃለች ሲባል አላመንኩም። ምክንያቱም በዚህ ኢኮኖሚ ጋር ያለች ሀገር ሳተላይት ታመነጥቃለች ቢባል የሚያምን ማንም ሰው አልነበረ። ግን ከተመነጠቀች በኋላ እውን መሆኑን አይቻለሁ።
በመጀመሪያ ይሄ ሳተላይት መለቀቁ ለህፃናት ትልቅ motivation ነው። አንደኛ እኔ ህፃን ያለሁ ሳድግ ስመለከት የነበረው የሰው ልጅ ጨረቃ ላይ ሲወጣ ነው። የአፖሎ mission ነበር ስመለከት የነበረው። ነገር ግን የአሁኑ ትውልድ ህፃናት ይህንን የኢትዮጵያ ሳተላይት ሲመጥቅ እያዩ በዚህ inspired ነው ለወደፊት በዚህ ይቀጥላል።
የዚህ ታሪካዊ ሁነት እድምተኞች በመሆናቸው የነገ ራዕያቸውን የሚሰንቁበት መልካም አጋጣሚ እንደተፈጠረ የሚጠቅሱት ህጻናቱም ትውልዱ እድለኛ ነው፣ ይህንንም አጋጣሚ ሊጠቀምበት ይገባልም ብለዋል።
የዚህ ትውልድ ተስፋ አለው የሚባለው በዚህ ጊዜ እኛ በታዳጊ በሆንበት ጊዜ እንደዚህ አይነት ነገር ከሆነ እኛ ትልቅ ሰው ስንሆን ብዙ ሳተላይቶች ይኖሩናል። ኢትዮጵያ ያደገች ሀገር ትሆናል።
እኔ ትልቅ ሁኜ ሀገሬን አስጠራለሁ ብዬ አስባለሁ። በዚህ በ space science ዘርፍ ኢትዮጵያ የራሷን ሳተላይት ከጊዜ ጊዜ እያመጠቀች እዚያ ሀገራችን ውስጥ እንደሚሆን እርግጠኛ ነኝ። በዛ ሳተላይት መምጠቅ process ኡን ተካፋይ ለወደፊት እንደመሆን ተስፋ አደርጋለሁ።
በዚህ መልካም አጋጣሚም መጻኢ ተስፋቸው ብሩህ መሆኑንና በዘርፉም የተሻለ ተግባር ለማከናወን እንደሚተጉም ህጻናቱ ጠቅሰዋል።
ኢትዮጵያ የነገ የሚታየኝ አድጋ ብልጽግና ከፍታ ላይ ኑሮ ታላቁ ነው ማየት። የአሁን አጋጣሚ ራሱ ኢትዮጵያ ደሃ ሀገር አይደለችም። ወደፊት ሳድግ ETRSS ዋናው ከዚህ በላይ ደግሞ 2 3 እያለ እንዲቀጥል እፈልጋለሁ እና ደግሞ በ space ደረጃ ኢትዮጵያ ማሳደግ እፈልጋለሁ።
የዚህ ዘመን ትውልድም አጋጣሚውን ተጠቅሞ ለውጥ ለማምጣት ልዩነቱን አቻችሎ ለላቀ እድገት ሊሰራ ይገባልም ሲሉም አስገንዝበዋል።
እና በዚህ አጋጣሚ ማለት የምፈልገው ነገር Space Science Society Institute ሰዎች ግንዛቤ የሌላቸው ሰዎች የእብደት ኢንስቲትዩት ነው ወይም ደግሞ ይሄ የማይሆን ነገር ነው ይላሉ። ግን ደግሞ ይሄ የማይሆን ነገር አይደለም። የእግዚአብሔርንም መጋፋት አይደለም።
አንድ ምወዳት አባባል አለች። አንድን ዛፍ ማሳደግ ከፈለክ ትኩረትህን ችግኙ ላይ አድርግ ይላል። ይሄ ማለት ህፃናቶች ላይ ትኩረታችንን አድርገን ማደግ አለብን ነው ይሄ የሚለው። ህፃናቶችን base ላይ ነው መንከባከብ።
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ወንድሜነህ አድማሱ፣ አዲስ አበባ።